አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን፣ የአባቶቻችን የቅዱሳን አምላክ ልዑል አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼ መምህራን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ ለተልእኮ ምስጢር የምትፋጠኑ እግዚአብሔር ቤተሰቦች፣ የእግዚአብሔርን ቃል ብሰማ ልቤ ያርፋል ብላችሁ ከሩቅም ከቅርብም የመጣችሁ የእግዚአብሔር ቤተሰቦች በእግዚአብሔር ስም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ቆያችሁ? እንደምን እዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን ስሙን እንድንጠራ የረዳን፣ ተገላገልኩ ብሎ ያልተወን፣ ጨክኖ ያልዘነጋ፣ እንደ ሰው ፊቱን ያልመለሰብን፣ የማይተወንና ችላ ያላለን መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። የጸጋ መፍሰሻ የሆነች የአዲስ ኪዳን ኪሩብ ክርስቶስ ኢየሱስን ያየንባት መስታወታችን፣ መግባቢያ ቋንቋው ለጠፋበት ዓለም ቋንቋ ሆና ያግባባችን ንግሥተ ሰማይ ወምድር እመቤታችን ቅድስት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። በዛሬው ዕለት አደራ በል ያልሆነችው ቤተ ክርስቲያን የምታስባቸው ብዙ ቅዱሳን አሉ። ዛሬ ታስበው ከሚውሉ ቅዱሳን እግዚአብሔር በረከቱን እንዲያሳድርብን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር በወደደ፣ እግዚአብሔር በፈቀደ፣ ደግሞም የእርሱ በሆነው በዚህ ሰዓት የእርሱ የሆነውን ቃል ለመስማት ከሩቅም ከቅርብም መጥተናልና የቃሉን ደጅ ከፍቶ እንዲያስተምረን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ አጠር ላለ ደቂቃ የእግዚአብሔር የሆነውን ቃል እንሰማለን። እግዚአብሔር ሲናገር ያዘኑ ሰዎች ቢኖሩ ይጽናናሉ። እግዚአብሔር ሲናገር የኔ ነገር አብቅቷል፣ ልጤ ተርሶ ጉድጓዴ ተምሷል ብለው ተስፋ የቆረጡ ሰዎችን ተስፋቸውን ይቀጥላል። እግዚአብሔር ይናገር እንጂ ተስፋችንን ላይቀጥል ቃል አያወጣም። እግዚአብሔር ይናገር እንጂ የተሰበረው ማንነታችንን ላይጠግንልን ቃል አይናገርም። እግዚአብሔር ይናገር እንጂ ተስፋችንን የማይቀጥል ቃል እርሱ አያወጣም። በዘመናችን ያየነው ቅዱሳት መጻሕፍት የሚያስረዱን እውነት እግዚአብሔር ሲናገር የወደቁ እንደተነሱ ነው። እግዚአብሔር ሲናገር ያዘኑ እንደተጽናኑ ነው። እግዚአብሔር ሲናገር ተስፋ የቆረጡ ተስፋቸው እንደተቀጠለላቸው ነው። ስለዚህ እሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ለጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነው አንቲ ውእቱ ንጽሕት እምንጹሐን በሚል ኃይለ ቃል ይሆናል። ከንጹሐን ይልቅ ንጽሕት አንቺ ነሽ በሚል ኃይለ ቃል ጥቂት እንቆያለን። ይህንን ኃይለ ቃል በ505 ዓመተ ምህረት ገደማ የተወለደውና በዚያን ዘመን ያደገው ቅዱስ ያሬድ ከተናገረው መጽሐፍ ቅዱሳዊ ወይንም ደግሞ ታላቅ ከሆነው ምስጢር ላይ የተወሰደ ቃል ነው። ይህንን ቃል በአንቀጸ ብፁዓን የምናገኘው ትምህርት ነው። እናንተ በጸሎታችሁ ላይ ስትጸልዩት አንቀጸ ብፁዓን በሚባለው የጸሎት ክፍል ላይ ይሄ ቃል አለ። ሙሉውን እለዋለሁ፣ ከንጹሐን ይልቅ ንጽሕት የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሰራ፣ በወርቅ እንደተጌጠና ዋጋው ብዙ በሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደስ የኖርሽ አንቺ ነሽ ይላል።
ጥቂት ደቂቃ ወስደን በዚህ ኃይለ ቃል መነሻነት እንማማራለን። ዛሬ እናት ዓለም ንግሥተ ሰማይ ወምድር እመቤታችን ቅድስት ድንግል ማርያም አማናዊት የሆነችው ቤተ መቅደስ በምድር ላይ በተሰራች መጠናቀቋ በሰማይ ስርዓት ወደሆነ ወደ ቤተ መቅደስ የገባችበት ዕለት ነው። ምዕመናን፣ ይህንን ቀን እንዲያው ዝም ብለን እንደ እንግዳ አዳራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ ዝም ብላ ቤተ ክርስቲያን በዓልን አታከብርም። እመቤታችን ቅድስት ድንግል ማርያም በተለይም ለቅዱስ ዮሐንስ ገልጣለት እንደው አንቺ ቢከበርልሽ ከምትወጃቸው በዓላት መካከል እነማን ናቸው ብሎ ሲጠይቃት ድንግል ማርያም ከ33ቱ በዓላት መካከል አምስቱን ለጥላ እነዚህ ብላ ከተናገረቻቸው በዓላቶች መካከል አንዱ ወደ ቤተ መቅደስ የገባችበት ዕለት ነው። ወዴት የገባችበት? ወደ ቤተ መቅደስ የገባችበት ዕለት ነው። ምዕመናን፣ ስለዚህ ነገር በጥቂቱ ማየት ያስፈልጋል። እግዚአብሔር መንፈስ ቅዱስ ምስጢሩን ገልጦ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ስለ እርሷ ከመናገራችን፣ ስለ እመቤታችን ጥቂት ከማውሳታችን፣ መጻሕፍትን የእግዚአብሔር ቤተሰቦች ገልጠን ከመነጋገራችን አስቀድሞ ግን አንድ ቅዱስን ላንሳና ስለ እርሱ ጥቂት እንነጋገር። ይህ ቅዱስ በአንጾኪያ ይኖር የነበረ ሳዊሮስ የተባለ የእግዚአብሔር ሰው ነው። ሳዊሮስ ዘአንጾኪያ ይባላል። በእጅጉ ስለ እመቤታችን የራቀውን አቅርቦ የጠመመውን አቅንቶ ስለ ድንግል ማርያም ያስተማረ፣ ስለ እርሷ የዘመረ የእግዚአብሔር ሰው ነው። በረከቱ ይደርብን። ሳዊሮስ ዘአንጾኪያ ይባላል። ምዕመናን፣ እንደው ስለ እመቤታችን ዕለተ ቀኗ ሆኖ እኔም ወግ ደርሶኝ አስተምር ተብዬ ስጠራ በአትሮንሱ አጠገብ ስቆም ይህ ቅዱስ የተናገረው ቃል ትዝ ይለኛል። ምዕመናን፣ ይህ ሳዊሮስ ዘአንጾኪያ ከነበሩ ቅዱሳን ጋራ ከእርሱ ጋር ሆነው እመቤታችንን በእጅጉ የሚያመሰግንና ስለ እርሷ ክብር በእጅጉ የሚያብራራ የእግዚአብሔር ሰው ነው። በአንድ ወቅት እንዲህ አለ። ስለ እመቤታችን ስለ ቅድስት ድንግል ማርያም አስተምር ተብሎ አትሮንሱ መሃል ላይ ቆመ። እናም ስለ እርሷ ሊናገር አፉን ማላቀቅ ጀመረ። ምዕመናን፣ ግን እንደዚህ አለ። ስለ ድንግል ማርያም ለማስተማር ስቆም ይህንን መጽሐፍ ቅዱሳዊ ቃል ሳስበው እጨነቃለሁኝ አለ። ምን እላለሁኝ? እጨነቃለሁ። እስቲ ቃሉን ተናገሩት። ምን እላለሁኝ? እጨነቃለሁ። ስለ ድንግል ማርያም፣ ስለ እርሷ ንጽሕናን ቅድስና፣ የሰማይም የምድርም ንግሥት እንደሆነች እግዚአብሔር የእግዚአብሔር ቤተሰቦች በምድር ላይ ከሰራቸው እጅግ ብዙ ድንቅ ስራዎች መካከል በእመቤታችን በቅድስት ድንግል ማርያም ላይ የተሰራውን የሚያህል የለም። እመቤታችን ቅድስት ድንግል ማርያም በእኔ ታላቅ ነገርን አድርጓል ብላ የእግዚአብሔርን ታላቅ ምስጢር ከተናገረችበት አንዱ ትልቁ ምስጢር ይሄ ነው። ስለዚህ ስለ ድንግል ማርያም ለማስተማር ስቆም በዚህ ነገር እጨነቃለሁኝ አለ። በዚህ ነገር ምን እላለሁ? ምንድን ነው የሚያስጨንቅህ አሉት ምዕመናን። ስለ እርሷ ንጽሕና፣ ስለ እርሷ ቅድስና ካንተ ቀደምት የተናገሩትን አንብበህ ኋላ ላይም ደግሞ እግዚአብሔር የገለጠልህን ለማስተማር ምን ያስጨንቅሃል አሉት። እርሱ ግን እንዲህ አለ፣ ስለ እርሷ ንጽሕና ለመናገር ስቆም ያስጨንቀኛል ያልኳችሁ የእግዚአብሔር ቃል ይሄ ነው አለ። ሙሴ በደብረ ሲና በተራራው ላይ ሆኖ የአባቱን በጎች ይጠብቅ ነበር አለ። የአባቱን በጎች ምን ይል ነበር? ይጠብቅ ነበር። በዚያ በሚጠብቅበት በዚያም ዘመን የእግዚአብሔር ቤተሰቦች የአባቱን በጎች በጋጥ አሰማርቶ እርሱ ፈቀቅ ብሎ አምላኩን እያመሰገነ ባለበት ሰዓት በቁጥቋጦ መሃል እሳት ተነሳ ይላል። የእግዚአብሔር ቤተሰቦች፣ በዚያ በቁጥቋጦ መሃል ድንገት እሳት ተነሳ። በቁጥቋጦ መሃል የተነሳው እሳት ባህሪው የተለየ ሆነበት። ሁለት ነገር ገረመው። የቅጠሉ እርጥበት እሳቱን አላጠፋውም። የእሳቱ ኃይልም ጨርሶ ደግሞ የእግዚአብሔር ቤተሰቦች፣ ጨርሶ የእሳቱ ኃይል የእሳቱ አቅም ቅጠሉን ሊበላው አልቻለም። የቅጠሉ እርጥበትም እሳቱን ሊያጠፋው አልቻለም። ግራ ገባው። ስለምንድን ነው የተነሳው? በቁጥቋጦ ውስጥ ያለው እሳት ጨርሶ ቅጠሎቹን ሊበላቸው አልቻለም። ስለምንድን ነው አለና ይህንን ነገር አጣራለሁ ብሎ ቀረበ ይላል ምዕመናን። አዎ ገረመው። በእሳቱ መካከል ያሉ ቅጠሎች እንደለመለሙ ናቸው። የቅጠሉ ያለው እርጥበት እሳቱን ጨርሶ ሊያጠፋው አልቻለም። ይህን የተደነቀ ሙሴ ቀረብ አለና ለማጣራት ወደ እሳቱ ሲቀርብ ከእሳቱ መሃል ቃል ወጣና እንዲህ አለው፣ ሙሴ ሙሴ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ ምን በል አውልቅ የሚል ቃል ሰማ። ጫማህን ከእግርህ ምን በል ይጨንቀኛል ያለው ሳዊሮስ ምን ነው ምዕመናን? በዚያ በዛፉ ላይ በቁጥቋጦ ላይ ያየው ጊዜያዊ እሳት ነው። እለቱኑ ሊበርድ ይችላል፣ ወይም ደግሞ በቅጠሉ እርጥበት እሳቱ በእሳቱ ኃይል ቅጠሉ ሊጠፋ ይችላል። በዚያ ላይ የተመለከተው የሚገርም ነገር ነው። ነገር ግን ጫማህን አውልቅ ከተባለ አለና ሳዊሮስ ዘአንጾኪያ ይጨንቀኛል ያለውን ተናገረ። እኔ ይጨንቀኛል ያልኳችሁ ይሄ ነው አለ። ምንድን ነው አሉት። እኔ ይጨንቀኛል ያልኳችሁ በዛፉ ላይ የወጣው ያ እሳት ነው፣ ተራ ነው። ነገር ግን በእመቤታችን በቅድስት ድንግል ማርያም ማኅፀን ውስጥ ያለው የሚያድረው እሳተ መለኮት ነው። እሳተ መለኮትን በማኅፀኗ ይዛ ስላልተቃጠለችው ስለ እመቤታችን ስለ ቅድስት ድንግል ማርያም ለማስተማር ስቆም እግዚአብሔር እንዲህ የሚለኝ ይመስለኛል፣ የኃጢአትህን ክንብንብ የበደልህን ጓዝ የኃጢአትህን ጫማ አስቀድመህ ከእግርህ ምን በል አውልቅ የሚለኝ ይመስለኛል። ድንግል ማርያምን በምን አይነት ክብር ያመሰግኗት እንደነበር አስቡ። አባቶቻችን ቅዱሳን እርሷን ለማመስገን በአትሮንሷ አጠገብ ሲቆሙ የራቀው ቀርቦላቸው እመቤታችን ድንግል ማርያም ሞገስ ሆናቸው እርሷን ለመግለጥ ንጻ ሥጋን ንጻ ነፍስን ገንዘብ ማድረጓን ለማስተማር ሲቆሙ ይጨነቃሉ ምዕመናን። እግዚአብሔር ቤተሰቦች፣ ለዚህ እኮ ነው እነ አባ ጊዮርጊስ ዘጋስጫ እነ በላይ ሰብ ያ በላይ ሰብም ጭምር በጥርኝ ውሃ ሚስጥሩ ከተቀየረለት በኋላ ቅዱስ ኤፍሬምን ውሰዱት፣ ሌሎቹንም ደግሞ እነ ቅዱስ ቄርሎስን ሌሎቹንም ቅዱሳን ስለ እመቤታችን ስለ ቅድስት ድንግል ማርያም በምልአት ካስተማሩ ከዘመሩ ካመሰገኗት በኋላ የልባቸው አልደርስ ቢል በምን በምን እንመስልሽ አሉ ምዕመናን። ያልሰጧት ምሳሌ ያለ የለም፣ ያልገለጧት ነገር የለም። ለዚህ እኮ ነው በዚህ በዕለተ ሰንበት ላይ ታምሯን ለመስማት ስንቆም ጭንቅ ጭንቅ እንዳይለን የቅዱሳን በረከታቸው እንዲበዛ በመጽሐፈ መቅድሙ ላይ አባቶቻችን እንዲህ ብለው አስገቡ። የሚቻለንን ያህል ስለ ድንግል ማርያም ምን እንላችኋለን? እንነግራችኋለን። ምን የሚለንን ያህል የሚቻለንን ያህል ሰማይ ብራና ምድር ቀለም በሆነው የድንግል ማርያምን ክብር የእግዚአብሔር ቤተሰቦች መጽሐፍ ቢጀመር ክብሯ በዚህ ምድር ላይ ተነግሮ የሚያልቅ አይደለም። ለዚህ ነው የሚቻለንን ያህል እንነግራቸዋለን አለ። የእግዚአብሔር ቤተሰቦች ከንጹሐን ይልቅ ንጽሕት አንቺ ነሽ አለ ቅዱስ ያሬድ። ንጽሕናዋን ተመልክቶ ነው። በእርግጥ ብዙዎቹ ስለ ድንግል ማርያም ብዙ ብለዋል። እኔም ሶስቱን ብቻ አንስቼ ትምህርቴን አጠቃልላለሁ። እመቤታችን ቅድስት ድንግል ማርያም የእግዚአብሔር ቤተሰቦች ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበረ። አዳምና ሔዋን በድለው መርገመ ሥጋ መርገመ ነፍስ አግኝቷቸው በረከተ ሥጋ በረከተ ነፍስን ተነጥቀው ምድረ ፋይድ በወደቁ ጊዜ የተረፉባት መርከብ ድንግል ማርያም ናት። የእግዚአብሔር ቤተሰቦች ነገረ ድህነትን እናጥና ካልን ከድንግል ማርያም የማይጀምር ነገረ ድህነት ቤተ ክርስቲያን የላትም። ስለ ድንግል ማርያም አወቅን ማለት የእግዚአብሔር ቤተሰቦች መድረሻውንም ጭምር እናየዋለን። ምክንያቱም ዘርን እግዚአብሔር ባያስቀርልን ኖሮ እንዳለ ታላቁ ሊቅ ያቺ የተረፍንባት ዘር ንጻ ሥጋ ንጻ ነፍስን ገንዘብ ያደረገች ዘር ሁል ጊዜ በእርሷ እየተማጸንን ከሞት ድልድይ የምንድንባት እመቤታችን ቅድስት ድንግል ማርያም ስለሆነች ነው። የአዳምና የሔዋን ትልቁ ተስፋቸው ድንግል ማርያም ነበረች። በእርግጥ ብዙ አባቶች ነቢያትና ሐዋርያት በዘመኑ የነበሩ መምህራን ስለ ድንግል ማርያም ብዙ አረገ ትንቢቶችን ተናግረዋል። አዳምና ሔዋን በደሉ፣ አትብሉ የተባሉትን በሉ፣ አትተላለፉ የተባሉትን ነገር ተላለፉ፣ ከእግዚአብሔር ከክብሩ ወንበር ወረዱ። ወገኖቼ እንደ ቃሉ እንድንመላለስ ማን ይርዳል? እግዚአብሔር ይርዳ። መምህራን እየተቀያየሩ ያስተምሩናል። ፍሬ ካልተገኘብን ዋጋ የለው። መምህራኑ ሊቃውንቱ በዚያ አውደ ምሕረት ላይ እየተቀያየሩ እኛ ፍሬ እንድናፈራ ነው። መምህራኑን ጉባኤ ዘረጋ እንዲሉ አይደለም። ይህን ያህል ሕዝብ ተገኘ እንዲሉ አይደለም። ምዕመናን ውጤቱ እኔና እናንተ በበጉ ዙፋን ፊት በፊት ለፊት መቆም ነው። በእርሱ ፊት መቆም ነው። የወጉት ሁሉ እያዩት ለምስጋና ከሚታደሙት ጋር አብሮ ነጭ ለብሰን እንድንቆም ነው። በምድር ያለውን አታስቡ አይደል ያለው ሐዋርያው ቅዱስ ጳውሎስ። እንደውም በምድር የሚደርስብኝ መጎሰም፣ በምድር የሚደርስብኝ መከራ፣ በምድር የሚደርስብኝን ውጣ ውረድን ሳስበው አልጨነቅም ካለ በኋላ ያ የማልጨነቀው ግን በሰማይ ካለው ጋር ሳነጻጽረው ኢምንት ስለሆነ ነው አለ። ወገኖቼ ወንጌላውያኑ የሚያስተምረው ለቅዱስ ሥጋው ለክቡር ደሙ እንድንበቃ ነው፣ ለበረከት እንድንሆን ነው። የእግዚአብሔር ቤተሰቦች ታላቁ የቤተ ክርስቲያን የወንጌል አገልግሎት መዳረሻው ምድር ላይ አይደለም፣ መዳረሻው በዚያ ነው ምዕመናን። ስለዚህ ከእግዚአብሔር ሕግ ስናፈነግጥ እንጎዳለን። እንደ ቃሉ መመላለስ ሳንችል ስንቀር እንቸገራለን። በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 እና ቁጥር 25ን ተመልከቱት። እንዲህ ይላል፣ ቃሌን ሰምቶ የሚያደርገው መጀመሪያ የማያደርገው ነው የሚለው። ቃሌን ሰምቶ የማያደርገው ሰው ቤቱን በጭንጫ ላይ የሰራ ሰነፍ ሰውን ይመስላል አለ። ነፋስም መጣ፣ ጎርፍም ጎረፈ፣ ያንንም ቤት ገፋው፣ አወዳደቁ ክፉኛ ሆነ። ቃሌን ሰምቶ የሚያደርገው ግን ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል አለ። ጎርፍ መጣ፣ ፈሳሽ መጣ፣ ነጎድጓዱ መጣ፣ ነፋሱ መጣ፣ ያንን ቤት ገፋው። ቤቱ በዓለት ላይ ስለተሰራ ግን አልወደቀም አለ። ምዕመናን ይህንን አባቶቻችን እንደዚህ አድርገው ይፈቱታል። ጎርፍ የተባለ መናፍቅነት፣ ጎርፍ የተባለ ጥርጥር፣ ጎርፍ የተባለ ወጀብ የተባለ ታድሶነት፣ ወጀብ የተባለ የሥጋ አስተሳሰብ እኔና እናንተን ገፍቶ እንዳይጥለን በሁለት ነገር መበርታት አለብን። አንደኛው በምግባር፣ ሁለተኛ በሃይማኖት መጽናት አለብን። በምግባርና በሃይማኖት አንድ የሆነ ሰው፣ የበረታ ሰው፣ የጸና ሰው የእግዚአብሔር ቤተሰቦች ጎርፉ ይመጣል፣ ወጀቡ ይመጣል፣ የሥጋዊ አስተሳሰብ፣ የዓለም የጥርጥር ደግሞም የታድሶነት አስተምህሮ ይመጣል። ነገር ግን እንቋቋመዋለን። ምግባርን ከሃይማኖት አስተሳስረን እንድንይዝ መድኃኔዓለም ይርዳል። የእግዚአብሔር ቤተሰቦች ለዚህ ነው እግዚአብሔር ቃሉን ነግሯቸዋል። ከእኔ ከሕጌ ፈቀቅ ስትሉ ትወድቃላችሁ። አትብሉ ያልኳችሁን ዕፀ በለስን አትብሉ፣ ብሉ የተባላችሁትን ብሉ ብሎ አዘዛቸው። እኔና እናንተ ዛሬም ከመዝሙሩ ይልቅ ዘፈኑ ማርኮናል። ከሽብሸባው ይልቅ ጭፈራው አማሎናል። ከማህሌታውያኑ ወረብ ይልቅ የ night club ኡ ድምፅ እየጠራን ነው። ምዕመናን ወደ ልባችን እንድንመለስ ማን ይርዳል? እመቤታችን ቅድስት ድንግል ማርያምን ምን የማረካት ይመስላችኋል? ምዕመናን በቤተ መቅደስ ውስጥ ኋላ ላይ እናየዋለን። እነ ቅዱስ ያሬድ ምን አሉ? እነ ቅዱስ ዲዮስቆሮስ ምን ብለው ተናገሩ ስለ ድንግል ማርያም? በጥቂቱ እናየዋለን።
መድኃኔዓለም ምስጢሩን እንዲገልጥልን ፈቃዱ ይሁንልን። አዳምና ሔዋን በደሉ። ነገር ግን እግዚአብሔር ለልጆቹ ሩሩ ስለሆነ የእግዚአብሔር ቤተሰቦች ቃል ገባላቸው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 የሚነግረን እሱ ነው። ከልጅ ልጅ ተወልጄ አድንሃለሁ፣ መርገመ ሥጋ መርገመ ነፍስ አግኝቶ አይቀርም፣ በረከተ ሥጋ በረከተ ነፍስ ርቆክ አይቀርም። ስለዚህ ከውድቀት አነሳለሁ፣ ከሕመም እፈውስሃለሁ፣ ከደዌ እጠግንሃለሁ አለና እግዚአብሔር ለአዳም ቃል ገባለት። ከዚህ በኋላ ቅድም እንዳልኳችሁ ብዙ ነቢያት ይጸልዩ ነበረ። ነቢያት ፈኑ እዴከ ማርያም አድኅነኒ እያሉ፣ አንተ በአርያም ያለህ ሰማይ ዙፋንህ ምድር የእግር መረገጫ የሆነልህ መጋቢ ዓለማት እግዚአብሔር ሆይ እባክህን ጽድቃችን እንደ መርገም ጨርቅ ሆነ፣ ጸልየን ማንሰማ ጮኸን ማንደመጥ እንባችንን የሚያብስልን አጣን። ስለዚህ አንተ ከሰማይ ሆንና እባክህን ክንድህን ላክና አድነን አለ። የእግዚአብሔር ቤተሰቦች የብዙ ነቢያት ልመና ውጤት ናት ድንግል ማርያም። የብዙ ሐዋርያት የጸሎት ውጤት ናት ድንግል ማርያም። የብዙ የሚያነቡ ምዕመናን በዘመኑ የነበሩ የእግዚአብሔር ቤተሰቦች በዲያብሎስ አሽከላ ተጠምደው ይኖሩ የነበሩ የእነርሱ ሁሉ ጸሎት ውጤት ናት ድንግል ማርያም። ስለዚህ የእግዚአብሔር ቤተሰቦች 5500 ዘመን ሊያበቃ በ5485 ዓመተ ምህረት ገደማ እመቤታችን ቅድስት ድንግል ማርያምን በብዙ ጸሎት እናገኛት ዘንድ አባትና እናቷን እግዚአብሔር ሊባርክ መጣ። ወገኖቼ የእመቤታችንን የዘር ሐረግ በጥቂቱ መመልከት ተገቢ ነው። የመጀመሪያው ከአዳም በሴት፣ ከያሬድ በሄኖክ፣ ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ በይሁዳና በሌዊ አድርጋ እንደዚሁም ከይሁዳ በእሴይና በዳዊት በሰለሞንና በሕዝቅያስ አድርጋ አባቷ ኢያቄም ላይ ትደርሳለች። በእናቷ በኩል በሌዊ በኩል በአሮን፣ ከዚያም በኋላ አልዓዛርና ፊንሐስ፣ ቴቅጣና በርጢቃ አድርጋ ሐና ላይ ትደርሳለች። እናቷ ሐና አባቷ ኢያቄም ልጅ የላቸውም ነበረ። የእግዚአብሔር ቤተሰቦች በትዳር ያላችሁ የሚቦርቅ ጨቅላ የሚያጫውት ሕፃን ያጣችሁ እባካችሁ ይህን ቃል ሰምታችሁ ተጽናኑ። ቤታችሁ እንዲባረክ ትዳሬን እግዚአብሔር ረስቶታል፣ ኑሮዬን እግዚአብሔር ዘንግቶታል፣ ማግባቱንም አግብቻለሁ፣ እጮኝነቱማ ተሳክቶልኛል፣ ምን ዋጋ አለው በልጅ ካልተባረኩ የምትሉ የዛሬው ቀን እባካችሁ ለእናንተ እንዲሆን ጸልዩ። ልጅ የላቸውም ነበር። ያጋጥማል፣ ምዕመናን ያጋጥማል። እግዚአብሔር ሲሰጥ ብቻ አይደለም ትክክል፣ ሲከለክልም ትክክል ነው። እግዚአብሔር ሲሞላልሽ ብቻ አይደለም ትክክል፣ ሲያጎድልብህም ትክክል ነው። እግዚአብሔር ሲሰጥ ብቻ አይደለም ሲከለክልህም ትክክል ነው እያልኩ ነው። እግዚአብሔር የእግዚአብሔር ቤተሰቦች የሙላት አምላክ ብቻ አይደለም፣ ሲጎድልብንም አምላክና አባታችን እሱ ነው። ብዙ ሰዎች የምንለው እንደዚህ ነው። ለመቅደሱ ቅርብ ነኝ፣ በቤተ መቅደስ ውስጥ እመላለሳለሁ፣ በአስራት በኩራቴ ታማኝ ነኝ፣ ነገር ግን የምጸልየው ጸሎት አልተሰማም የምንል ብዙ እንኖራለን። ዛሬ ይህን ቃል ካልሰማን ዋጋ የለንም። ምእመናን መድኃኔዓለም ማስተዋሉን እንዲያድለን ፈቃዱ ይሁንልን። እንዲህ ነው የሚለው በዚህ በትንቢተ ኢሳይያስ ምዕራፍ 44 ቁጥር 21 ላይ እንዲህ የሚል ቃል አለ። ቅዱስ ያዕቆብ በወንድሙ በኤሳው አማካኝነት ከኤሳው ብኩርናውን ከወሰደ በኋላ እግዚአብሔርን አሳዝኖ በሰማይም በምድርም እግዚአብሔር ቅር ከተሰኘበት በኋላ የእግዚአብሔር ቤተሰቦች ያዕቆብ አምርሮ አምላኩ እግዚአብሔርን ቢለምን እባክህን ባርከኝ፣ ከውድቀት ያንሳኝ፣ ከጠፋሁበት ፈልገኝ፣ አንተን እሻለሁኝ ባለ ጊዜ እግዚአብሔር ይህን ቃል ተናገረ። እንዲህ አለው፣ ያዕቆብ እስራኤል ሆይ ስማኝ አለው። በእኔ ዘንድ አንተ ያልተረሳህ ትሆናለህ አለው። ምን ያላልክ ትሆናለህ? ምን ያላልክ ትሆናለህ? ምዕመናን፣ ይህን ሰው የተናገረው ቃል መሰላችሁ? እሱ ራሱ ባለቤቱ የተናገረው ቃል ነው። ሰዎች ሁሉ ረሳኝ የሚሉ አሉ። ስንቱ ሰው ነው ውዳሴ ማርያሙን አጣጥፎ ያስቀመጠ?
ስንቱ ሰው ነው ከቅዳሴ የቀረ አኩራፊ የሆነ? እንዴት በእግዚአብሔር ተስፋ ይቆረጣል? ከሌጦስጥራስ ተቀራንዮ በግፍ በተጎተተ፣ የቀረበ በጥፊ የራቀ በድንጋይ በመታ፣ ጻዳ በመሰለው ፊቱ ላይ ምራቃቸውን እየተፉ እየተዘባበቱበት በቀራንዮ አደባባይ ላይ በተሰቀለ ንጹሐ ባሕርይ ኢየሱስ ክርስቶስ ላይ እንዴት ተስፋ ይቆረጣል? ብዙ ተስፋ የሚያስቆርጡ ይኖራሉ። የቀረባችሁ ሲርቃችሁ፣ ያጎረሳችሁት ሲነክሳችሁ፣ የኔ ያላችሁት ሰው ጀርባ ሲሰጣችሁ፣ እውነት ነው ተስፋ ትቆርጡ ይሆናል። ግን በማን ተስፋ አይቆረጥም? በእግዚአብሔር። እመጣለሁ ብሎ የማይቀር ማን ብቻ ስለሆነ? እግዚአብሔር። አይዟችሁ ብሎ የማያሳዝን ማን ስለሆነ? እግዚአብሔር። የኔን ነገር ተው፣ ያንቺን ነገር ተው ብሎ እግዚአብሔር ራሱ ቃል ስለገባልን በዚህ በትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ እንዲህ ይላል፣ ጠብቁት ይመጣልና አይቀርም ይላል። ጠብቁት መድኃኔዓለም። ባለትዳሮች ጠብቁ፣ ወዲያ ወዲህ ሳትሉ ጠብቁት። እግራችሁን ከመቅደሱ ሳትነቅሉ ጠብቁት። ውዳሴ ማርያሙን እንደያዛችሁ የጸሎት መጽሐፋችሁን እንደያዛችሁ ጠብቁት። በቅዳሴው ላይ ቁሙና ጠብቁት። በማህሌቱ ላይ ቁሙና ጠብቁት። ይመጣል መድኃኔዓለም። እልፍ ስትሉ ነው ችግሩ። አቋራጭ ስትፈልጉ ነው ችግሩ። ስትሰለቹ ነው ችግሩ። ያስለመዳችኋትን ድንግል ማርያምን ውዳሴ ማርያሟን ሲቀንሱባት ነው ችግሩ። ብዙዎቻችን እንደዚህ ነን፣ አኩራፊዎች ነን ምዕመናን። ሐናና ኢያቄም ግን ዘመን ቢሄድ በስተመጨረሻ በጨለማ አለቀልኝ ካልን በኋላ እንደሚመጣ እንደዚያ ቀን ሐናና ኢያቄምም ይጠባበቁ ነበር ያችን ቀን። እግዚአብሔር ተስፋ ይሰጠናል አሉ። እንደውም በአንድ ቀን ወደ ቤተ መቅደስ ገብተው ድንገት በደጃፍ ላይ ሲመላለሱ እርግቦችን ተመለከተች ይላል ሐና። ኧረ መድኃኔዓለም አለች፣ ዓይኖቿ በእንባ ሞሉ። ቀና ብላ ተመለከተች። ለእነዚህ እርግቦች እንኳን ልጅ የሰጠህ መድኃኔዓለም እንዴት ማኅፀኔ ደረቅ ይባል አለችው። እንደዚሁ ነው ወንድሜ፣ ለምነኸው ዕለቱን ይሰጣል መድኃኔዓለም። ለምነኸው ዕለቱን የሚያደርግልህ ይኖራል፣ ደግሞ በጊዜ የሚያደርገው ይኖራል። በፍጥነት የሚያደርገው አለ። ደግሞ ያንተን የትዕግስትን ውጤት ይፈልጋል። ቸኩለህ ባገኘው ጊዜ መጥፊያክ እንዳይሆን ጭምር። ወገኖቼ አንድ ነገር ልንገራችሁ፣ እግዚአብሔር ሲሰጥም ሲከለክልም ትክክል ነው። እውነት ውሸት? የእግዚአብሔር ቤተሰቦች ሕፃን ልጅ ሆነን እንደው እየተጫወትን ፍም እሳት ለእኛ መጫወቻ መስሎ እንደው ምግብ ለማዘጋጀት እናቶቻችን እያፋፋሙት የነበረውን ያን ፍም እሳት ትርክክ ሲል ሕፃኑ ልጅ ሊይዘው ያስባል። የዚህን ጊዜ ድክ ድክ እያለን እየሮጥን ስንሄድ ያንን እጃችንን እንዳይቃጠል ቤተሰቦቻችን ይይዙናል። የዚህን ጊዜ እናለቅሳለን። ለምን ተከለከልኩ፣ ለምን አላደረግኩትም እንላለን። እሱም ይገባል ኋላ ላይ ነው ምዕመናን። ነገር ግን እንዲህ ይላል ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ አባቶቻችን ስለ ጥቅማችን ይከለክሉናልና። ስለ ምናችን? ስለ ጥቅማችን። እግዚአብሔርም ስለ ጥቅማችን ይከለክለናል። እናቶቻችን ቤተሰቦቻችን ባይዙት ኖሮ ጠባሳ እጅ ይኖረን ነበር፣ የተቃጠለ እጅ ይኖረን ነበር። እግዚአብሔርም ዛሬ የከለከለክ በምክንያት ሊሆን ይችላል። ነገር ግን እግዚአብሔር ከልክሎኛል ብለህ ከመቅደሱ አትርቅ፣ አትጥፋ። ሐና ምራ ለመነች፣ እግዚአብሔር ሆይ እባክህን አለች። ደግሞ የእግዚአብሔር ቤተሰቦች የሰው ጉስ ምላስ ከባድ አይደለም። አንቺ ደረቅ ይሏታል፣ አንቺ መካን ይሏታል። ሐናን የመረራት እሱ ብቻ አይደለም፣ አንተንስ መውጫ መግቢያ ያሳጣህ ይኸው አይደል እንዴ? እነ እከሌ ምን ይሉኛል የምንል አይደለም? እከሌት ምን ትለኛለች የምንል አይደለም? ወገኖቼ ማስተዋሉን መድኃኔዓለም ለሁላችን ያድለን። ከዚህ አረንቋ ራሳችሁን አጽዱ። እኛ ግንኙነታችን ሊሆን የሚገባው ከማን ጋር ብቻ ነው? ከእግዚአብሔር ጋር ብቻ ነው። ብዙ ልትባሉ ትችላላችሁ። እንኳን እናንተ ባለቤቱ ተብሏል። በአጋንንት አለቃ አጋንንትን ያወጣል ተብሏል። ሩቅ ወንጌል ምዕራፍ 6 ቁጥር 68 ላይ እናቅህ የለ አባት ዮሴፍ እናተ ማርያም ትባል የለ ያንተን ስጋማ አንበላም ብለው ጥለውት ሄደዋል። አንተ ይገርማል፣ ጥለውት ሄዱ። የዚህን ጊዜ የቀሩትን ግን እንዲህ አላቸው፣ እናንተስ ጥላችሁ መሄድ ትፈልጋላችሁ አላቸው። ቅዱስ ጴጥሮስ ከተቀመጠበት ተነስቶ እግዚኦ ኀበ መኑ ነሐውር አለ። ከአንተ ወደ ማን እንሄዳለን? በአንተ ዘንድ ሕይወት አለች። ጌታ ሆይ አንተን መከተል ከአንተ ጋር መኖር ትርፍ እንጂ ኪሳራ የለውም። እነርሱ ባለማወቅ ሄደዋል፣ እኛ ግን እናውቃለንና ከአንተ አንለይም አሉት። እሱ ተምሯል፣ ባለቤቱ ተነቅፏል። በዓለም ሳላችሁ መከራ አለባችሁ ያለ ለዚህ ነው። ስለዚህ እግዚአብሔርን ብቻ እንከተል። እንዲህ እኮ ነው የሚለው በዚህ በትንቢተ ሚክያስ ምዕራፍ 7 ቁጥር 7 ላይ የእግዚአብሔር ቤተሰቦች እንዲህ ይላል፣ እኔ ግን እግዚአብሔርን ብቻ እመለከታለሁ ይላል። ማንን ብቻ? ማንን ብቻ? እርሱን ብቻ። ተስፋ የሚቀጥለውን የወደቁትን የሚያነሳውን እርሱን፣ የታመሙትን የሚፈውሰውን እርሱን፣ ያዘኑትን የሚያጽናናውን እርሱን ተመልከቱት። ያን ጊዜ ነገራችሁ ሁሉ ይስተካከላል። መድኃኔዓለም ለሁላችንም ማስተዋሉን ያድለን ወገኖቼ። አዎ። ነገር ግን ሐናና ኢያቄም ታምነውበታልና በመሸ ሰዓት መጣ፣ ባለቀ ጊዜ መጣ። የእግዚአብሔር ቤተሰቦች እመቤታችን ቅድስት ድንግል ማርያም በሐና ማኅፀን ውስጥ ተጸነሰች። ይህ ብቻ አይደለም፣ ከተጸነሰችበት ዕለት አንስቶ የእግዚአብሔር ቤተሰቦች ሐና ተሰወረች። የገባችበት እስኪጠፋ እንዴት ይሆናል እንዳትባል ያረጀች የነበረችው፣ ተስፋ ቆርጣ የነበረችው፣ ስም ወጥቶላት የነበረችው፣ ደረቅ ተብላ የነበረችው ሴት ወደ መልመል ከፍ ወደ ማለት መልኳ ወደ መመለስ መጣ። እግዚአብሔር ያደርገዋል። እንዳቀረቀርክ አትቀርም፣ እንዳቀረቀርሽ አትቀሪም። ቀና የምትይበት፣ እንባሽ የሚታበስበት፣ ጩኸትሽ የሚሰማበት ጊዜ አለው። የእግዚአብሔር ቤተሰቦች ጊዜ አለው፣ የራሱ ቀን አለው መድኃኔዓለም። ስለዚህ ይመጣል ወዲያውኑ። የእግዚአብሔር ቤተሰቦች እመቤታችን ቅድስት ድንግል ማርያም በአንድም በሌላም መንገድ የእግዚአብሔር ቤተሰቦች ተወለደች፣ በረከትን አድርጋለች። በአንድም በሌላም መንገድ ስላችሁ ብዙ ታምር በማኅፀን ውስጥ እያለች ሰርታለች። እውር አብርታለች፣ ጎባጣ አቅንታለች። ብዙ ታምር በሐና ማኅፀን ውስጥ ሆና አድርጋለች። ለዚህ ነው አሳደዋት ሐናን ሊባኖስ ተራራ ላይ የወጣችው። ስትባረክ ምን አግኝቶ ነው ትባላለህ። ቀን ሲቀየርልህ ደግሞ ምን አግኝቶ ነው ይልሃል ዓለም። ጥርስ መሳቅ ሲጀምር ደግሞ ጀርባው ይጠና ይልሃል ዓለም። አዲስ ነገር አይደለም። ሐና እንኪያስ በማኅፀን ሆኖ ይህንን እውር ያበራ ሽልማ መግደል አለብን አሉ። ሲወለድ ይጨንቀናል አሉ። ድህነት እንደሆነች ድንግል ማርያምን አላስተዋሉም። እናም አባረሯት የእግዚአብሔር ቤተሰቦች። አዎ እኛም እንደዚህ ሆነን ሞቅ ሲል ጉባኤው ሲጠናከር ሕዝቡ ሙልት ሲል የእግዚአብሔር ቤተሰቦች በአንጻሩ የመናፍስት አሰራሩ የሰይጣን አሰራሩ ደስ አይለውም። ስለዚህ ጉባኤው መረበሽ ይፈልጋል። ነጠላ አትልበስ ይልሃል። በመልካም መመላለስ ውስጥ ያለውን ለስጋው ደሙ እየቀረብክ ሳለ ከዝማሬው ይልቅ ዘፈኑን ያሰማሃል። ከሽብሸባው ይልቅ ጭፈራውን እንድትናፍቅ ያደርግሃል። ይሄ የሰይጣን ስትራቴጂ ነው። እሱን ነው በጥስና እለፍ፣ እሱን ረገጥና እለፍ። የስጋውን አሰራር ሁሉም ቢበልና እለፍ። መቅደሱ ላይ መገኘት ስትጀምር ያኔ መባረክክ እየበዛ እየበዛ ይመጣል። እናት ዓለም ድንግል ማርያም ተወለደ ግንቦት 1 ቀን። ከዚህም በኋላ የእግዚአብሔር ቤተሰቦች ድህነት የጀመረው ያኔ ነው ያልኳችሁ እሱ ነው። ድህነታችን የጀመረው ያኔ ነው። ማጣታችን በማግኘት የተለወጠው ያኔ ነው። ውድቀታችን የእግዚአብሔር ቤተሰቦች የተስተካከለው ያኔ ነው። ጠፍተን የነበርነን ሰዎች የተገኘነው ያኔ ነው። አዝነን የነበርነው የተጽናናው ያኔ ነው። ምክንያቱም የብዙ ነቢያት ተስፋ ክርስቶስ በማኅፀኗ ያድራልና። የእግዚአብሔር ቤተሰቦች እመቤታችን ቅድስት ድንግል ማርያም በእናትና በአባቷ ቤት እስከ 3 ዓመት ድረስ ኖረች። እኔ የሚገርመኝ የእግዚአብሔር ቤተሰቦች ሊቁ ቅዱስ ዮሐንስ አፈወርቅ አንድ ምስጢር ያነሳል። ደመናን በስቶ ስትመለከቱት ፀሐይ ያሌላ ይምሰላችኋል። ምዕመናን ምንን ስትመለከቱ? ደመና ሲበዛ ፀሐይ ያሌላ ይመስላል። ምዕመናን እንዲሁ ነው። ፈተናው ሲደራረብ፣ መከራው ሲደራረብ የሚታለፍ አይመስልም። ሐናና ኢያቄም አለፉት። ቅዱስ ዮሐንስ አፈወርቅ ሲተረጉመው እንዲህ ይላል፣ ደመናው ለጊዜው ነው፣ እርሱን ልፍ ካለ በኋላ ፀሐይ እንድትወጣ ያንተም ቀን እንዲሁ ነው ይላል። ደመናው ለጊዜው ነው፣ እርሱ ፈቀቅ ሲል የእግዚአብሔር ቤተሰቦች ይወጣል። ያቺ ለቤት ድምቀት የእግዚአብሔር ቤተሰቦች ለፍጥረት ሁሉ ተስፋ የሆነች እመቤታችን ቅድስት ድንግል ማርያም የእግዚአብሔር ቤተሰቦች ተወለደች 3 ዓመት ሲሞላት ወስደው ወደ ቤተ መቅደስ ለመስጠት የእግዚአብሔር ቤተሰቦች ፈለጉ። እኔ የሚገርመኝን አንዲት ነጥብ አንስቼ ትምህርቴን ላብቃ። ሰው ያለውን ነገር ካለው ላይ ቢሰጥ አይደንቅም። ለምነው ያገኟት ለእናትና ለአባቷ አንዲት ናት ድንግል ማርያም። በረከቷ ይደርብን። በመቅደስ ውስጥ ስትገባ ወደ መቅደስ ይዘዋት ለመመለስ ወይም ለእግዚአብሔር አገልጋይ እንድትሆን ማሰባቸው ራሱ ትልቅነት ነው። ምዕመናን፣ አንድም የእግዚአብሔር የራሱ የሆነ ጥበቃም ደግሞ በእናትና በአባቷ ላይ አለ። ወገን አልለመደችም፣ ነገር አልለመደችም፣ ክፉ ደጉን መናገር አልጀመረችም። ንጹሕ በነበረች ሰዓት ላይ ወደ መቅደስ ይዘዋት መጡ። ለምን? እርሷ የምትነጋገረው ከመንፈስ ቅዱስ ጋር ነው። ወዳጆችን የቅርብ የሩቁን ዘመድ አልለመደችም። ለምን? እርሷ የቅርቧ የሆነ ወዳጇም ዘመዷም እግዚአብሔር ብቻ ነው። ስለዚህ ወደ መቅደስ ይዘዋት መጡ። እንደውም ምን የሚገርመኝ አንድ ታሪክ አለ። ያቺ በዘመኑ የነበረችው ቤተ መቅደስ 15 ደረጃ ነበራት ይላል። ወደ ቅድስተ ቅዱሳን መግቢያ ሊቀ ካህኑ መስዋዕት ለመሰዋት የብዙ ምዕመናንን መስዋዕት ይዞ ወደ ቅድስተ ቅዱሳን ይገባል። ወደ ቅድስተ ቅዱሳኑ ከገባ በኋላ እስኪወጣ ድረስ ይጠበቃል። በደጃፍ ሆነው ይጠብቁታል። እርሱ እነዚያን ደረጃዎች ወርዶ ከመጣ በኋላ ያ ልመናው የተሰማ ጸሎቱ ለደረሰለት ምዕመን ያበስረዋል። እንዲህ ነው የኦሪቱ የእግዚአብሔር ቤተሰቦች ስርዓት የነበረው። በዚያች መመላለሻ በዚያች ደረጃ ላይ አራት መጻሕፍት ይነበባሉ። መዝሙረኛው ቅዱስ ዳዊት በመዝሙር 118፣ መዝሙር 119፣ መዝሙር 122 እና መዝሙር 123ን ይደገሙ እንደነበረ ሊቃውንት ይናገራሉ። ያ ሁሉ ይደርስበታል። የእግዚአብሔር ቤተሰቦች በእያንዳንዱ ላይ እመቤታችን ቅድስት ድንግል ማርያምን ይዘዋት ሲመጡ የመጀመሪያውን ደረጃ አለፈች። ከእናት ከአባቷ ጋር ታግዛ መጣች። እንደውም ቅዱስ ዲዮስቆሮስ እንዲህ ይላል፣ ምዕመናን በረከቱ ይደርብን። ድንግል ማርያም በቤተ መቅደስ ድረስ የእናቷን ጡት እየጠባች መጣች አለ። የሚከብደው ለድንግል ማርያም ሳይሆን ለእናትየው ዘኑላት አለ። እንዴት ትችለዋለች? ከዛ በኋላ ይህንን ቃል ያነሳል ዲዮስቆሮስ። እደጅ ድረስ እያጠባች ልጇን አስረክባ የተመለሰች እናትን እሷን አስቧት፣ ግን መንፈስ ቅዱስ አበርትቷታል አለ። ማን አበርትቷታል? መንፈስ ቅዱስ። ከእርሷ አይተው እኮ ነው እነ ቅዱስ ክርስቶስ ሰምራ የበረቱት። ከሐና ተምረው እኮ ነው ልጅን ተወት አድርገው ለጸሎት የበረቱት። ምዕመናን 12 ልጅ ወለደች ቅዱስ ክርስቶስ ሰምራ። 11ዱን ልጆች በቤት አኑራ 12ኛውን ይዛ በመጨረሻ ላይ ቀሪ ዘመኔን አንተን እያገለገልኩ እኖራለሁ ብላ ወጣች። ይቻላል። በትዳር ውስጥ ሆኖ እግዚአብሔርን ማክበር ይቻላል አይቻልም? ቅዱስ ሆኖ መኖር ይቻላል አይቻልም? ይቻላል። ቀድሱት። በትዳራችሁ ላይ ሆኑና የዓለም አሰራርን አሸንፉ። ከቅድስት ሐና የምንማረው ይሄንን ነው። እናም ቅዱስ ክርስቶስ ሰምራ 12ኛ ልጇን ይዛ በዚያ በተቀመጠችበት ጸሎቷን አድርሳ እልፍ ብላ ጡቷን እስክታጠባው ድረስ የጸሎት ሰዓቷን ይሻማል። ትማረዋለች። የጀመረችውን አቋርጣ ታጫውተዋለች። ይህን የተመለከተ የእግዚአብሔር መልአክ ያንን ሕፃን ይዞላት ተሰወረ። ከዚህ በኋላ ነፃ ሆነች።
ወገቧን ታጠቀች፣ ለፍጥረት ሁሉ ለመጸለይ ቆመች። ከቅዱሳን የምንማረው ይሄ ነው። ከአባቶቻችን ከነ አቡነ ተክለ ሃይማኖት የምንማረው ይሄ ነው። ከነ አቡነ ገብረ መንፈስ ቅዱስ የምንማረው ይሄ ነው። በጸሎት መጽናት። መፍረክረክን ከነሱ አላየንም። ተስፋ መቁረጥን ከነሱ አልተማርንም። እናም ሐና ይዛት የእግዚአብሔር ቤተሰቦች ወደ ቤተ መቅደስ ይዛት መጣች። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 እና ምዕራፍ 2 ላይ የሚነሳ ታሪክ አለ። ሐና ትባላለች ምዕመናን፣ ያችም ስሟ የሚገርም ነው። የሳሙኤል እናት ናት። አንዱ እንደ ሰባት የተቆጠረላት ናት። ምዕመናን፣ እግዚአብሔር ሲመልስላችሁ እንባችሁን ሲያብሰው ደስታችሁ እጥፍ ይሆናል። ሐና ከጊዜ በኋላ ልጅ ወለደች። በቤተ መቅደስ መጥታ መጀመሪያ ጸልያ ነበረ፣ አንብታ አልቅሳ ነበር። በኋላ ላይ ግን ባለቀሰችበት ቤተ መቅደስ ለምስጋና ቆመች። ሕፃኑን ይዛ መጥታ ሳሙኤልን ነጥቃው ያኔ ባነባችበት ቤተ መቅደስ ለምስጋና ቆመችና እንዲህ አለች። ምዕራፍ 2፣ ልቤ በእግዚአብሔር ጸና፣ ቀንዴ በአምላኬ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ ማዳንህን አይቻለሁና እንደ እግዚአብሔር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር ብቻ አዋቂ ነው አለች። ማን ብቻ አዋቂ ነው? ሲሞላላችሁ ከመቅደሱ እንዳትርቁ። እንባው ሲታበስልሽ ያኔ የቀረሽለት ነው ድንግል ማርያም የምትታዘብሽ። ጩኸትሽ ከተሰማልሽ በኋላ፣ እንቆቅልሽ ከተፈታልሽ በኋላ ከመቅደሱ ስትቀሪ ነው። ያን ጊዜ ነው ወገኖቼ እግዚአብሔር ቅር የሚሰኘው። ሐናና ኢያቄም የተናገሩትን ሊያደርጉ መጡ። ብዙዎቻችን እኮ ምን ተስዬ ነበር እንላለን። ለእግዚአብሔር ምን ነግሬው ነበር እንላለን። ስህተት እንረሳለን። እንደ እሱ ሳይረሳ ከፈጸመልን እንዴት ነው እኛ የምንረሳው? ብዙዎቻችን በስለት ላይ ስለት ተደራርቦብን፣ አንዳንዶቻችን ወረቀትም ላይ እንመዘግበዋለን። የራሳችን ታሪክ ነው የምነግርህ። ዝንጎች ሆነናል። ምን ችግር አለው የሚለው አጥር ሆኖብናል። እርሱ አስታውሶ ሳይረሳ ከፈጸመልን አንተ የምትረሳው ለምንድን ነው? ወገኖቼ እንድናስታውስ መድኃኔዓለም ይርዳን። ሐናና ኢያቄም ይዘዋት መጡ። ድክ ድክ እያለ ቀረበች። አንደኛውን ደረጃ ወጣችው፣ ከቅድስተ ቅዱሳኑ ደረሰች። የእግዚአብሔር ቤተሰቦች፣ ነገር ግን ካህኑ ዘካርያስ ቀረብ አለና ይህ እንዴት ይሆናል አለ። ኧረ ግሩም ነው አለ። ንጽሕናዋን ቅድስናዋን አስቀድሞ እግዚአብሔር ገልጦለት ስለነበረ ይሁን አለ። ነገር ግን የሆዷን የምግቧን ነገር የመተኘቻ የማደሪያዋን ነገር ምን አነጥፍላታለሁ፣ እንዴት አኖራታለሁ ብሎ ተጨነቀ። ወገኖቼ ነገር ግን ታላቁ መልአክ ቅዱስ ፋኑኤል ከሰማይ ወረደ። እናም ሲቀርብ እንዲህ አለ፣ ለእኔ ነው አለ። ካህኑ ዘካርያስ ቀረብ አለ። ያ መልአክ ወደ ላይ ፈቀቅ አለ። ታሪኩን ስለምታውቁት ነው። ዛሬስ ያለን አገልግሎታችን እንዴት ነው? መቅደሱ ላይ እግዚአብሔር እድል የሰጠን አውደ ምሕረቱ ላይ ያከበረን ሰዎች እውነት እግዚአብሔርን እንደሚገባ እያገለገልነው ነው ወይ? ዘረኝነቱ እግዚአብሔርን አላራቀንም ወይ? አድርባይነቱ ከእግዚአብሔር ጋር እንደው gap አልፈጠረብንም ወይ? እሱ ብቻ መሰላችሁ እንዴ? እንደገና ስምዖንም ተከተለ። ረዱ ነው የዘካርያስ። ቀረብ ሲል አሁንም ራቀ። የእግዚአብሔር ቤተሰቦች አገልግሎታችንን ማን ይቀበልልን? እግዚአብሔር ይቀበልልን። ከዚህ በኋላ ከምዕመናን ወገንም ደግሞ የሆኑት ቀረብ አሉ፣ እነርሱንም ራቃቸው። እንደዚሁ ነው። የኔና የእናንተስ እግር የት ነው ያለ? ጠዋት ላይ ቤተ ክርስቲያን፣ አመሻሽ ላይ ጠንቋይ ቤት። ጠዋት ላይ ውዳሴ ማርያም፣ አመሻሽ ላይ ሌላ ነገር የያዘ። ጠዋት ላይ የጸበል ዕቃውን፣ ማታ ላይ ሌላውን ነገር የምንጎነጭ። ጠዋት ላይ የምንዘምር፣ ማታ ላይ አስረሽ ምችው የምንል። ወገኖቼ እኛንስ በእውነት እግዚአብሔር የራቀን አይመስላችሁም? እባካችሁ ወደ እሱ እንቅረብ፣ እሱ እንዲቀርበን ፈቃዱ ይሁንልን። ስለዚህ የእግዚአብሔር ቤተሰቦች ቀረበች፣ ነገር ግን እነርሱንም ራቃቸው፣ ሐናና ኢያቄምንም ራቀ። ኋላ ላይ ግን እመቤታችን ቅድስት ድንግል ማርያምን ጠጋ አደረጉለት። እርሷን በክንፎቹ አቅፎ ከፍ አደረጋት። ክብር ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ቤተሰቦች ዛሬም እንዲሁ ነው። አባ ጊዮርጊስ ዘጋስጫና አባ ገብረ ማርያም ዘደብረ ሐተታ በዚህ በማኅሌተ ጽጌው ላይ እንዲህ ብለው ያስቀምጣል። ሁለቱም በተመሳሳይ ቃል ስለገለጡት ነው ይህንን ማነሳው። ማርያም የሐናን ወተት እየጠባሽ ወደ ቤተ መቅደስ በገባሽ ጊዜ ያገኘሽ ብቸኝነት ያሳዝናል ይላል አባ ጽጌ ድንግል። ብቻዋን ናት፣ ከእናት ከአባት ተለይታለች ድንግል ማርያም። ዳግመኛም በደመና የሚመላለስ ደመናን የሚረግጥ የእሳት አበባ ፋኑኤል ከጓደኞቹ መላእክት ጋር መናን እየመገበሽ በንጽህና የማደግሽን ነገር ሳስበው ደግሞ ይገርመኛል አለ አባ ጽጌ ድንግል። ሁለት ነገር ነው። ከእናት ከአባትሽ ተለይተሽ የእናትሽን ጡት ትተሽ ወደ ቤተ መቅደስ ስትገቢ ያገኘሽን ሐዘን ሳስበው ጨነቃለሁ አለ። ሁለተኛ እንደገና ደግሞ ያ የሰማይ መልአክ ቅዱስ ገብርኤል ደግሞ ህብስተ ሰማያዊት ጽዋ ሰማያዊትን እያመጣ ሲመግብሽ ደግሞ ስመለከት የተሰራውን ባንቺ ላይ የሆነው ታምር ይደንቀኛል። ድንግል ማርያምን ከፍ አደረገና ህብስተ ሰማያዊትን ይመግባት ገባ። እናንተ እሱን ተመኙ ባካችሁ። ወደ ሥጋ ወደሙ እንድንቀርብ መድኃኔዓለም ፈቃዱ ይሁንልን። የእግዚአብሔር ቤተሰቦች ከዚህ በኋላ እንኪያስ አለ ዘካርያስ ተመለከተ። የሆዷ ነገር ከተያዘማ ትግባባ። እናት ዓለም ድንግል ማርያም ገባች። እንደውም አንድ ዲያቆን ሄኖክ በጻፈው መጽሐፍ ላይ እንዲህ ብሎ ገልጧታል። እመቤታችን ቅድስት ድንግል ማርያምን ከ15 ዓመት በኋላ ልጅ ከወለደች በኋላ ያለውን ታሪክ የጻፈበት ነው። እንደው አግኙና አንብቡት። ከድንግል ማርያም የሚደንቀኝ ነገር ይሄ ነው ይላል። እና ምንድን ነው የሚደንቀኝ ነገር ብሎ የሚያስቀምጠው ከልጅሽ ጋር ቁጭ ብለሽ ማዕድን ሲባርክልሽ ምን ይሰማሽ ነበር ይላታል። ምን ትጨዋወቱ ነበረ ማታ ይላታል። ወገኖቼ ከድንግል ማርያም ከአምላኳ ጋር ኖራለች፣ ከፈጣሪዋ ጋር ኖራለች። በመውጣት በመግባትሽ ከእርሱ ጋር የነበረሽ አብሮነት እንዴት የሚደንቅ ነው ይላታል እመቤታችን ቅድስት ድንግል ማርያምን። ወገኖቼ በቤተ መቅደስ ገባች፣ ከዓለም ጸባይ ተለየች፣ እግዚአብሔርን ወደ ማገልገል ድንግል ማርያም ቀረበች። ሐርና ወርቁን እያስማማች ትፈትል ነበረ። የእግዚአብሔር ቤተሰቦች ብዙ ቅዱሳን ብዙ ብለዋል። ቅድም ካልኳችሁ ላይ ሁለቱን ተናግሬ ግን ላብቃ። የእግዚአብሔር ቤተሰቦች ሊቁ አባ ጊዮርጊስ አባ ሕርያቆስ በቅዳሴ ማርያም ላይ ኦ ድንግል ብሎ በተናገረው ሰፊ ሐተታው ላይ ድንግል ማርያምን እንዲህ ይላታል። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለም፣ በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለም፣ ከሰማያት ሰማያት የመሰለ ሰማያዊ ህብስትን ነው እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም፣ ከሰማያት ሰማያት የተቀዳ ሰማያዊ መጠጥን ነው እንጂ። ድንግል ሆይ ካንቺ አስቀድሞ ካንቺም በኋላ እንዳሉ ሴቶች መተዳደፍን የምታውቂ አይደለም፣ በንጽህና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለም፣ የሰማይ መላእክት ጎበኙሽ እንጂ እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ ይላል። ክብር ምስጋና ለስሟ ይሁን። የእግዚአብሔር ቤተሰቦች አባቶቻችን ቅዱሳን ይህንን ነው ያሉት። ለዚህ ነው ቅዱስ ያሬድ ከንጹሐን ይልቅ ንጽሕት ነሽ አላት። ከንጹሐን ይልቅ ምንድን ነሽ? ንጽሕት ነሽ። በረከቷ ይደርብን። እስኪ አመስግኗት ወገኖቼ። ከንጹሐን ይልቅ ንጽሕት የሆነች እመቤታችን ቅድስት ድንግል ማርያም ናት። አንደኛውን ልናገር። ከ320 እስከ 403 ዓመተ ምህረት የነበረው ሊቀ ጳጳስ ሆኖ የነበረው ኤጲፋኒዎስ ከተናገረው ላይ አንዱን ላካፍላችሁ። እመቤታችንን በሁሉም እርምጃዎቿ የእግዚአብሔር ቤተሰቦች እግዚአብሔርን ታስቀድም ነበር። ማን ታስቀድም ነበር? ሰላምታዎቿ ሁሉ እግዚአብሔርን ታስቀድም ነበር። ቁመቷ መካከለኛ ሲሆን አንዳንዶች ግን ቁመቷ ከፍ ያለ እንደነበር ይናገራሉ አለ። ከአንዳንዱ ሰው ጋር ያለምንም ፍርሃት በግልጽነት ያለምንም ሳቅና መንጫጫት ትነጋገር ነበረ። በተለይ መልኳ እንደ ሰማይ ብርሃን ያበራ ነበረ አለ። ሰሎሞን እንደተናገረ በመጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ አለ። ከሁሉ ምን ትያለሽ? መልካም ያደረጉ አለ። እናንተንም ጭምር ነው። ወንጌል መስማት መልካም ማድረግ ነው። የእግዚአብሔር ቤተሰቦች፣ መዘመር መልካም ማድረግ ነው። ወንጌልን ማገልገል መልካም ማድረግ ነው። መልካም አደረጉ አለ። ድንግልናቸውን ያከበሩ፣ ትዳራቸውን አምነው የኖሩ፣ እግዚአብሔርን በትዳራቸው መሃል ያከበሩ መልካም አድርገዋል አለ። አንድም በድንግልና ብቻ አይደለም፣ በቅድስና ብቻ አይደለም፣ እስከ ሞት ድረስ የታመኑ፣ ለዛ በቀራንዮ አደባባይ ላይ ለተሰቀለው ክርስቶስን ብለው የወጡ፣ ደረታቸውን ለጦር አንገታቸውን ለሰይፍ የሰጡ ቅዱሳን መልካም አድርገዋል አለ። ምን አድርገዋል? መልካም አድርገዋል አለ። አንቺ ግን ከሁሉ ምን ታያለሽ? ለምትበልጠዋ ክብር ይሁን። እመብርሃን ሞገስ ትሁነን። ወስብሐት ለእግዚአብሔር።